ዓለም ደንግጧል። ቻይናም ሌላ ታሪክ ውስጥ ገብታለች። በያዝነው ዓመት ያመረተቻቸው አዳዲስ ቴክኖሎጂዎችና እጅግ አደገኛ የጦር መሳሪያዎች ሌሎች ሀገራትን ቀርቶ ሀያሏን አሜሪካ ፍርሃት ውስጥ ከቷል። አብራችሁን ከቆያችሁ ሁሉንም የምናሳያችሁ ሲሆን ቪዲዮውን like፣ ቻናሉን ደግሞ subscribe ማድረግ እንዳይረሳ።
ጂኤ ቶፕ የግርምት መንደር የዓለም ጉድ።
የምትመለከቱት በቻይና የተመረተ ማሽን የድሮን መንጋዎችን የሚለቅ ቴክኖሎጂ ሲሆን አነስተኛ መጠን ያላቸውን የ AI ድሮኖች ባንዴ ከ48 በላይ ብዛት የመልቀቅ አቅም አለው። የቻይና ኤክስፐርቶች እያንዳንዱ ድሮን እርስ በራሱ እንዲገናኝ ያደረጉት ሲሆን በደቡብ ቻይና ባህር ሙከራ ሲደረግበት ተስተውሏል። እያንዳንዱ ድሮን ከፍተኛ ኃይል ያለውን ቦምብ ይዞ የሚንቀሳቀስ ሲሆን ኢላማው ጋር ሲደርስ እንዲፈነዳ ይደረጋል። በቁጥር በዛ ብለው የተለቀቁት ድሮኖችም በሰማይ ላይ ከ40 ደቂቃ በላይ መቆየት የሚችሉ ሲሆን እርስ በራሳቸው ባላቸው ግንኙነትም target ኣቸውን ለማጥቃት ክብና rectangle እንዲሁም የተለያዩ shape ኦችን ሲይዙ ይስተዋላል። አሁን ላይ በብዙ ሀገራት የ AI ተጽዕኖ እየጎላ ሲመጣ ቻይና ካላት የገፍ የሰው ኃይል AI ን ጨምራ የማይደረመስ የጦር ኃይል እንደመሰረተች ብዙዎች ይስማማሉ። የምትመለከቱት የ AI ውሻ አውቶማቲክ ጥይትን የተሸከመና ባለው ጥንካሬም ከፍተኛ ጥቃቶችን መቋቋም የሚችል ሲሆን ለተለያዩ የጦር ኃላፊነቶች እየተሰለፈ ከወታደሮች በፊት የቦታውን ሰላም እንዲያረጋግጥ ይደረጋል። ውሻው ሮቦት በተገጠመለት የ AI ሶፍትዌር ቡድኖቹንና ጠላቶቹን አለፍ ሲልም ማጥቃት ያለበትን ስፍራና የሌለበትን ለይቶ ያውቃል። ሮቦቱም በቀላል ጥይቶች የማይበሳ ሲሆን ከቀስታ እስከ ፈጣን እንቅስቃሴ ድረስ በተለያዩ ምቹና ምቹ ያልሆኑ ስፍራዎች ያለምንም ብልሽትና ጉዳት ተልእኮውን መፈጸም ይችላል። የአሜሪካው ድብቁና ሚስጥራዊው የፔንታጎን ማዕከል ቻይና ያመረተችው ምርት የሶስተኛው የዓለም ጦርነት ማስጠንቀቂያ ብሎ የገለጸው ሲሆን ድሮኑ የሚገኘው በሀገረ ቻይናና በአሜሪካ ብቻ ነው። ድሮኑም በብዛት የሚያገለግለው መረጃ ለመሰብሰብ ሲሆን እንደ ዲስክ ጠፍጣፋና ከ UFO ዎች በራሪ መሳሪያ ጋር ተመሳሳይነት አለው። ድሮኑ ከፍተኛ ኃይል፣ ጥንካሬና ፍጥነት አለፍ ሲልም እጅግ ከፍ ብሎ መብረርና በአየር ላይ ዘለግ ላሉ ጊዜያት መቆየት ይችላል። ድሮኑ ለመረጃ መሰብሰብ ተመራጭ የሆነበት ምክንያት በሳተላይት signal ውስጥ የማይገባ ማለትም በራዳር የማይገኝ ሲሆን ለመቆጣጠር እጅግ ከባድና ፍንጭ የማይሰጥ በመሆኑ ነው። ይህ መሳሪያም በቻይና ጥቅም ላይ እንደዋለ የተረጋገጠው በቅርቡ ቻይና ከታይላንድ ወስዳለች በተባሉ የጦር መረጃዎች ነበር። ይህ ፈጠራም ትንሽ ለየት ሳይል አይቀርም። ፊልም ላይ የምናየው ነገር ቻይና እውነት እያደረገችው ነው። ፈጠራው invisible suit የሚባል ሲሆን ለመሰወር የሚያገለግልና እቃን ወይንም ሰውን ሰውሮና ከልሎ ከኋላ ካለ background ጋር ያመሳስላል። ነገሩ ተግባራዊ የሚሆነው መሳሪያው ወደ ሰዎች አይን የሚያመሩ ምስሎችንና ብርሃኖችን በመበታተን ሲሆን በቅርቡ ግን በራሷ በቻይና የሚገኙ ተማሪዎች ይህን መሳሪያ አስወግዶ የተሰወረውን የሚያሳይ ድሮንና security ካሜራ ማምረታቸው ተገልጿል። ፈጠራው ለጦር ውጊያ ትልቅ ጥቅም ሊሰጥ እንደሚችል ብዙዎችን የሚያስማማ ሲሆን የቻይና መንግስትም ስለ ፈጠራው ገና ጅማሬ እንደሆነና ትልቅ ማሻሻያ እንደሚደረግበት ገልጿል። ቻይና በያዝነው ዓመት ያስተዋወቀችው ይህ የአየር ጦር መሳሪያ ብዙዎችን ያስደነገጠ ሲሆን ቼንዱ J-20 የሚል ስያሜ ተሰጥቶታል። ብዙዎች እስከ ዛሬ ዓለም ካያቸው የውጊያ የአየር ጦር መሳሪያዎች ተወዳዳሪ እንደሌለው ይመሰክራሉ። የአየር ጦር መሳሪያው በተለያዩ ዓለም አቀፋዊ የውሃ አካላትና በተለያዩ ቦታዎች ከፍ ብሎ መብረር የሚችል ሲሆን በሀገረ ቻይና ከ200 በላይ ምርቱ ይገኛል።
ጀቶቹ Mighty Dragon የሚል ቅጽል ስም የተቸራቸው ሲሆን ከጠላት ራዳር ውጪና በራዳር ውስጥ የማይገቡ ጀቶች ናቸው። ጀቶቹ በሰዓት 1530 mile per hour ማለትም 2462 ኪሎ ሜትር በሰዓት ይበራሉ። ጀቶቹ እጅግ ጠንካራና ውድ ከሆኑ መሳሪያዎች የተሰሩ ሲሆን የአንዱ ጀት ዋጋም ከ120 ሚሊዮን ዶላር በላይ የሚያወጣ ሲሆን በእኛ ሲሰላም ከ12 ቢሊዮን በላይ ነው። ይህ ደግሞ ከሀገራችን የ3 ዓመት በጀት ጋር ተቀራራቢ ነው። ይህ በቻይና የሚመረት የጥይት መሳሪያ ደግሞ QTS 11 የሚል መጠሪያ ያለው ሲሆን በታሪክ ከታዩ ቀላል ጥይቶች በላይ ከፍተኛ ኃይል ያለው ተኩስን ይፈጥራል። የጦር መሳሪያው target ኡን እስከ 7.7 ሜትር radius ድረስ የሚያካልል ሲሆን 7000 ሜትር ማለትም 7 ኪሎ ሜትር ይጓዛል። መሳሪያው ሰዎችንም ሆነ እቃዎች የማውደም አቅም ያለው ሲሆን በእይታ እንደሚታየው ክብደት የሌለው በጣም ቀላልና በዋጋ ደረጃም ርካሽ ሲሆን በቻይና የሚገኙ ከ2.5 በላይ የሚሆኑ ወታደሮችም ለእያንዳንዳቸው ተበርክቶላቸዋል። በቻይናው ጠቅላይ ሚኒስትር ዢ ጂንፒንግ ይፋ የሆነው ይህ አዲስ የሄሊኮፕተር የጦር መሳሪያ ፈጠራ የቻይናን ሀያልነት ያጎላ ሆኗል። ሄሊኮፕተሩም CAIC Z20 የሚል መጠሪያ ያለው ሲሆን Fierce Thunderbolt ማለትም የጋለ ነጎድጓድ የሚል ቅጽል መጠሪያ ተሰጥቶታል። ሄሊኮፕተሩ አውቶማቲክ የሆኑ ተኩሶችን የሚያካሂድ ሲሆን ከቀላል እስከ ከባድ ሚሳኤሎች ድረስ ተሸክሞ በከፍተኛ ፍጥነት 200 mile per hour ማለትም 320 ኪሎ ሜትር በሰዓት ይሸፍናል። በአሁኑ ሰዓት ከ210 የሚሻገሩ የዚህ አስደናቂ ሄሊኮፕተር ምርቶች በቻይና እንደሚገኙ የተገለጸ ሲሆን ሄሊኮፕተሮቹ manual እና AI ን በአንድ ላይ በ optional መንገድ የያዙ ሲሆን ራሳቸውን መቆጣጠርም ይችላሉ። ይህ በሀገረ ቻይናም ለጥቅም የዋለ ቴክኖሎጂ የጦር መሳሪያ ወይንም ደግሞ aircraft ሳይሆን ሌላ ዓላማን የያዘ የጦር ውጊያን የሚያግዝ ቴክኖሎጂ ነው። ፋይዳው ደግሞ የአየር ላይ ጥቃቶችን መቆጣጠርና ማክሸፍ ነው። ይህ ቴክኖሎጂ የጠላት የአየር ጥቃቶችን ማለትም ሚሳኤሎችን፣ ጀቶችንና የአየር ላይ መሳሪያዎችን በተገጠመለት ራዳር በመከታተል ለሀገሪቱ የአየር ኃይሎች የሚያሳውቅ ሲሆን ራሱን በራሱም ምላሽ መስጠትና የአየር ጥቃቶችን መደምሰስ ይችላል። Golden Veil ከብረትና የወርቅ plate ኦች የተሰራ ሲሆን እያንዳንዱ የወርቅ plate ኦችም በ signal ና በጂኦሜትሪዎች ቀመር ተጠላልፈዋል። በአሁኑ ሰዓት የቴክኖሎጂ በመሻሻል ላይ የሚገኝ ሲሆን ከራዳር ውጭ እንዲሆኑ የሚሰሩ የጦር መሳሪያዎችን፣ ድሮኖችንና ጀቶችን ሳይቀር ይቆጣጠራል ተብሎለታል። በሀገረ ቻይና በቅርቡ ከተዋወቁ ፋይዳቸው የጎሉ ፈጠራዎች መካከል ቀላል ቢመስልም ይህ exoskeleton suit አንዱ ነው። ይህ ፈጠራ የሚለበስ ሲሆን የአንድን ሰው ጥንካሬ እስከ 50% እና ከዛ በላይ በሆነ መጠን ያሳድጋል። ይህ መሳሪያ እጅግ ከባድ የሆኑ እቃዎችንና የጦር መሳሪያዎችን ያለ ተጨማሪ ኃይል በቀላሉ ለመያዝ የሚያግዝ ሲሆን ለፈጣን ሩጫና ለከፍታ ዝላይ ጥቅሙ የጎላ ነው። መሳሪያው መጀመሪያ ላይ የተሰራው በፋብሪካ ለሚሰሩ ሰራተኞች በየትኛውም ቦታ መቀመጥ እንዲችሉ ታስቦ ሲሆን አሁን ላይ ግን እጁን ወደ military ው አዙሯል። እያንዳንዱ ወታደርም ይህን ከለበሰ በየትኛውም ቦታና ስፍራ ያለ ወንበር በአየር ላይ መቀመጥ ያስችለዋል። ከዚህ ጋር ተያይዞ የተመረተውን Iron Man suit ላሳያችሁ። ብዙዎቻችን በማርቭል ፊልሞች ላይ ያየነውን የ Iron Man super power በምድር ላይ እውነት ያደረጉት ሲሆን እንደምትመለከቱት በእጅና እግራቸው ላይ በተገጠሙላቸው ማሽን ብቻ መብረር ያስችላቸዋል። ነገሩም የሚሆነው የተገጠሙት ማሽኖች በሚያወጡት ከፍተኛ የአየር ግፊት እንዲንሳፈፉ በማድረግ ነው። ይህ ቴክኖሎጂ 20 mile per hour ማለትም በሰዓት 32 ኪሎ ሜትር ይምዘገዘጋል። የቻይና የፈጠራ ባለሙያዎችም በዚህ ፈጠራ እንዳልረኩ የተናገሩ ሲሆን የተሻለ ጥራትና ቅልጥፍናን ለመጨመር ገና ስራ ላይ ናቸው።
ይህ በቅርቡ በቻይና ይገኛል የተባለው ሚሳኤል ደግሞ ምናልባትም ከኒውክሌር ቀጥሎ ዓለምን ስጋት ላይ ይጥላል የተባለለት ሲሆን አስገራሚ ፍጥነቱ ከድምፅ ፍጥነት 5 እጥፍ ነው። ሚሳኤሉ DF-27 የሚል ስያሜ የተሰጠው ሲሆን በከፍተኛ መጠን ባልተለመደ ከፍታ ይበራል። የዚህ ሚሳኤል ሁለት ዋና ዋና ችሎታዎች የተጎናጸፈ ሲሆን አንደኛው target ኡን በፍጥነት መምታቱ ሲሆን ሁለተኛው ደግሞ ከጠላት ራዳር ውጭና የጠላትን የመከላከል system የሚደመስስ ነው። በብዙ ጋዜጦች ላይ የአሜሪካን military ያስደነገጠው ሚሳኤል ተብሎ የተወራለት የአስደንጋጭ የቻይና ፈጠራ የዩኤስኤ እና የፊሊፒንስ መከላከያና የጦር ኃይል ኃላፊዎች ወጥተው በአደባባይ ስለ አደገኝነቱ እስኪናገሩ ድረስ ዓለምን አስደንግጦ ሀያላን ሀገራትን ጭንቀት ውስጥ ከቷል። ውድ ቤተሰቦቻችን፣ ዓለም የደረሰችበትንና ቻይና የጎላችበትን አስደንጋጭ የጦርነት ፈጠራዎችን በዚህ መልክ አስቃኝናችሁ። የእኛን ሀገርም ፈጣሪ ይጠብቅልን እያልኩኝ በቀጣይ እስክንገናኝ ድረስ ተሰናበትኳችሁ።